ጠበቃውን ማን የገደለው? በእርግጠኝነት የወንጀል ፊልም የምትከታተሉ ሰዎች ከሆናችሁ የዛሬው ቪዲዮን መገመት አይከብዳችሁም። ምክንያቱም አብዛኛውን ጊዜ የወንጀል ፊልሞች ላይ የምንመለከታቸውን አይነት ድርጊት ነው የዛሬው ታሪክ ላይ የተፈጸመው። ስለዚህ ቪዲዮ እንደሚመቻችሁ ስለማልጠራጠር like በማድረግና ለዚህ YouTube channel አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። በተረፈ እስከ ቪዲዮ ፍጻሜ ድረስ ከኔ ጋር ቆዩ። ጆናታን ጁና የ36 ዓመት ወጣት ሲሆን የሚኖረውም የአሜሪካ ታዋቂዋ ከተማ የሆነችው ኒውዮርክ ነበር። ጆናታን ተወልዶ ያደገው እዛው ኒውዮርክ ሲሆን በልጅነቱም ጊዜ እሱ የሚኖርበት ሰፈር በብዙ ወንጀሎች የተሞላ ነበር። ይሁን እንጂ ጆናታን የራሱን ሕይወት በወንጀል ማሳለፍ ስለማይፈልግ በተቻለው አቅም አእምሮን ለማስፋት ትምህርቱን በትጋት ይማርና የዩኒቨርሲቲ መግቢያው ጊዜ ሲደርስ የሕግ ትምህርት በመምረጥ ጠበቃ ይሆናል። ጆናታን ግን እንደ ማንኛውም ጠበቃ ብቻ አልነበረም። ከሌሎቹ የተሻለ ስለነበር አጋዥ የአሜሪካ የፌዴራል አቃቢ ሕግ ለመሆን ይበቃል። የኒውዮርክ ጠበቃ ቢሆንም ጆናታን የአእምሮን ብቃት ግን ከፍተኛ ስለነበር ባልቲሞር የሚባል ከተማ ላይም ያሉትን ከባባድ ወንጀሎች ተቀብሎ ይሰራ ነበር። በተጨማሪም ደስተኛ ቤተሰብን መስርቶ እየኖረ ይገኛል። የሚያውቁም ሰው በሙሉ ጆናታን በጣም ጥሩ ሰው እንደሆነ ነው የሚገልጸው። ሌላው ይቅርና በጆናታን ክስ ምክንያት ተከሶ እስር ቤት የገባ ሰው ራሱ በራሱ ይከፋል እንጂ የጆናታንን ጥሩነት አይክድም ነበር። አንድ የወንጀል ክስ ግን የጆናታንን ሕይወት ይቀይረዋል። በ December 3 2003 ከምሽቱ 3 ሰዓት ተኩል ላይ ጆናታን ከሱ ጋር በአንድ የወንጀል ክስ ጋር አብሮት ለሚሰራ ጠበቃ የድምጽ መልእክት ይልካል። የወንጀሉ አይነት ሄሮይን የተባለውን የተከለከለ ሐሺሽ የሚያዘዋውሩ ሁለት ሰዎችን እጅ ከፍንጅ ይዞ በፍርድ ማቅረብ ነበር። ከሁለቱ ወንጀለኞች ደግሞ አንደኛው ሰውን በመግደል የሚጠረጠር ስለሆነ ነገሩን ከበድ ያደርገዋል። ጆናታንም ለስራ ባልደረባው የይግባኝ ስምምነቱን በኋላ ላይ ፋክስ አድርጎ እንደሚልክለት በድምጽ ይልክለታል። ነገር ግን ከምሽቱ 5 ሰዓት ላይ ጆናታን ከቤተሰቡ ጋር ተቀምጦ ሳለ ስልኩ ይጠራል። ስልኩንም ካነሳው በኋላና ተነጋግሮ ከጨረሰ በኋላ ለባለቤቱ ወዲያውኑ መስሪያ ቤት በመሄድ ያልጨረሰውን ስራ መጨረስ እንዳለበት ነግሯት ከቤቱ ይወጣል። እስከ ዛሬዋ ዕለት ድረስ ያኔ ለጆናታን ማን እንደደወለለት ከሱ ውጪ ማንም አያውቅም። ወደ ቢሮም ከደረሰ በኋላ ቅድም ለስራ ባልደረባው የይግባኝ ስምምነቱን እጽፍልሃለሁ ያለውን አንደኛውን ጽፎ ይጨርሳል። ሁለተኛውን ግን ጽፎ ከመውጣት ይልቅ ጆናታን ከመስሪያ ቤቱ ይወጣና መኪናውን እየነዳ ይሄዳል። እንዲህ ማድረግ የጆናታን ባህሪ አልነበረም። ምክንያቱም ጆናታን ያለ መነጽሩ መኪና መንዳት አይችልም። በዛ ማታ ግን ጆናታን መነጽሩን ብቻ ሳይሆን ላፕቶፑን ስልኩንም ቢሮ ውስጥ ረስቶ ነበር የሄደው። ይህም የጆናታን ግራ የሚያጋባ ባህሪ የመጀመሪያ ሲሆን ከዚህም በኋላ የባሱ አደናጋሪ ነገሮች ይቀጥላሉ። ልክ ከመስሪያ ቤቱ ያለ መነጽሩ ከወጣ በኋላ ከዚህ በፊት ተጠቅሞ የማያውቀውን መንገድ ይጠቀማል። እሱም ብቻ ሳይሆን አራት የአሜሪካ ስቴቶችን አቋርጦ ከኒውዮርክ ፔንስልቬኒያ ከተማ ይደርሳል። በአጠቃላይም በዛ ማታ 321 ኪሎ ሜትሮችን ይጓዛል። በዚህ መሃልም የጆናታን የስራ አጋር ቅድም ልክልሃለሁ ያለውን የይግባኝ ስምምነት ሳይልክለት ሲቀር ሊደውልለት ቢሞክርም ሊያገኘው ግን አልቻለም። ጆናታንም ባለፈባቸው አራት ከተሞች የማለፊያ ትኬት ስለሚያስፈልገው አንድ የ ATM machine ጋር ሄድና $200 በማውጣት ባለፈባቸው ትኬት መክፈያ ያለበት ቦታ ላይ እየከፈለ ይሄዳል። ልክ ፔንስልቬኒያ ከተማ ሲደርስም ጆናታን መኪናውን አንድ መጋዘን ጋር ከምሽቱ 10 ሰዓት ላይ ያቆማል። ከዛም በኋላ የተፈጠረውን ማንም ሰው አያውቅም። ከአንድ ሰዓት ተኩል በኋላም አንድ የመጋዘኑ ሰራተኛ ለስራ ሲሄድ መጋዘኑ ጋር የሚገኝ ጉድጓድ ጋር ፓርክ የተደረገ ነገር ግን ሞተሩ ያልጠፋ መኪና ይመለከታል። ወደ መኪናውን በመጠጋት ውስጥ ሰው እንዳለ ለማየት ቢፈልግም ማንም አልነበረም። ወደ ጉድጓዱ ሲመለከት ግን ሕይወት የሌለው የጆናታንን ሰውነት በፊቱ ተደፍቶ ውሃ እያለፈበት ይመለከተዋል። ሰራተኛውም ምናልባት በሕይወት ካለ በማለት ለማዳን ወደ ጆናታን ሲሄድ ሰውነቱ ላይ 36 ጊዜ እንደተወጋ ይመለከታል። እሱም ብቻ ሳይሆን ከ ATM ያወጣውን ብር ሬሳው ላይ ተበታትኖ ነበር። ሬሳውንም የገነዘው ሰው ሲናገር በሕይወቴ ብዙ ግድያዎችን ተመልክቻለሁ፣ ይሄኛው ግን እስካሁን ካየኋቸው በጣም ይቀፋል በማለት ተናግሯል። ምክንያቱም ጀርባው ተወግቷል፣ ጣቶቹም ተሻረካክተዋል፣ የዘር ፍሬውም ቢሆን ተቀዶ ነበር። በአጭሩ ጆናታን በሰው እጅ ሕይወቱ የጠፋ የሚመስል ነበር። ፖሊሶችም የጆናታንን case በሰው እጅ ነው የሞተው ብለው ቢዘግቡም ኤፍቢአዮች ግን በዛን ሌሊት ከጆናታን ጋር ማንም ሰው እንዳልነበረ በማሳመን ራሱን አጥፍቶ ነው የሚል ድምዳሜ ውስጥ እንዲገባ ያደርጉታል። ሶስተኛው የምርመራ ቡድንም የጆናታን case በግድያ ነው በማለት ይፈርጁታል። ለግድያ የተጠቀሙበትን ቢላዋ የራሱ የጆናታን ሲሆን የሞተ ቀን ግን ቦታው አቅራቢያ አልነበረም። ከ6 ሳምንት በኋላ ግን ጆናታን ተገሎ የተገኘበት ቦታ ላይ ቢላዋውን መርማሪዎች ያገኙታል። ቢላዋውን ማን እንዳመጣውና ማን እንዳስቀመጠው ማንም ሰው አያውቅም። በአጠቃላይ ያችን ሌሊት ምን እንደተፈጠረ ማንም ሰው ከጆናታን በስተቀር አያውቅም ነበር። በ2004 ላይም ማለትም ከወራት በኋላ ኤፍቢአዮች አንድ ጽሑፍ ያወጣሉ። እሱም ጆናታን ከሚሰራበት ቢሮ አራት ከተሞችን አቋርጦ የተገደለበት ቦታ እስኪደርስ ድረስ ከሱ ጋር ማንም ሰው እንዳልነበረ አጣርተናል በማለት ይገልጻሉ። ሲቀጥልም ኤፍቢአዮች የጆናታንን ህልፈት ራስን በማጥፋት ነው በማስባል ይገፋፉ ጀመር።
ይህንንም ማድረግ የፈለጉት የጆናታን የስራ ባልደረባ ኤፍቢአዮች በነ ጆናታን የያዙት የሐሺሽ ወንጀል ክስ ላይ የተሳሳቱትን ጥፋት መሸፈን ፈልገው የጆናታንን የስራ ባልደረባ ሲያግዛቸው፣ በተቃራኒው ደግሞ ጆናታን ኤፍቢአዮችን እምቢ ስላላቸው ነበር። በምንም ተአምር ደግሞ ጆናታን የተወጋባቸው ቦታዎች በራሱ ሊያደርሰው የሚችል ጉዳት አልነበረም። ምክንያቱም ራሱን ለማጥፋት ከፈለገ ለምን ጀርባውን ይወጋል? ለምንስ የዘር ፍሬውን ይቀዳል? 36 ቦታ ላይስ ለምን ራሱን ይወጋል? በ2020ም በአንድ የመንግስት መስሪያ ቤት basement ውስጥ አንዳንድ ይፋዊ የምርመራ ሪፖርቶች ይገኛሉ። እነዚህም የሪፖርት ወረቀቶች በ2004 ምርመራው በሚደረግበት ጊዜ ፍርድ ቤት አልቀረቡም ነበር። በ2020 ላይም ወረቀቶቹ ሲገኙና ዳኛው ጋር ሲቀርቡ ዳኛው ሁኔታውን ከማየት ይልቅ ወዲያውኑ የጆናታንን የፍርድ ሂደት እንዲዘጋ ይወስናል። በ2004 ላይም ኤፍቢአዮች ጆናታን ድብቅ የ25,000 ዶላር ዕዳ እንዳለበትና ባለቤቱ ላይም እንደማገጠ መረጃ አለን ይላሉ። እነዚህም ሁለት ምክንያቶች ነው የራሱን ሕይወት ጨክኖ ሊያጠፋ ያስቻለው በማለት ይሟገታሉ። ሌላኛው ምክንያት ደግሞ ጆናታን የያዘው ክስ ላይ የአንድ ወንጀለኛ ቤት 38,000 ዶላር ይገኝና እሱን ገንዘብ ለፍርድ ቤት እንደ መረጃ አድርጎ ያቀርበዋል። ከፍርድ ቤቱም ቀጠሮ በኋላ ብዙ እሱና ሌሎችም የሚያውቁበት ቦታ እንዲቀመጥ ይደረጋል። ነገር ግን ያ ገንዘብ ማንም ሳያውቀው ይጠፋል። በዚህም የተነሳ ኤፍቢአዮች እሱን የሰረቀው በማለት ከሞተ በኋላ ይናገራሉ። ጆናታንን የሚያውቁት ሰዎች ግን በፍጹም እሱ እንዲህ ሊያደርግ አይችልም በማለት ይከራከሩለታል። ታዲያ ጆናታን ራሱን አጥፍቶ ነው ወይስ ኤፍቢአዮች እሱን ገድለው ወንጀሉን ራሱ ላይ ለመቀሰር ፈልገው ነው? ራሱንስ ለማጥፋት ከፈለገ ለምን አራት ከተሞችን ብቻውን ተጉዞ ያጠፋል? ጀርባውንስ እንዴት በራሱ እጅ መውጋት ይችላል? ወይስ በተቃራኒው ጆናታን ኤፍቢአዮችን ወንጀላቸውን አልሸፍንም ስላላቸው በአጭሩ ቀጭቶት ነው? መልሱን ለእናንተ ትቼዋለሁ። ቤተሰቦች፣ ቪዲዮ ከተመቻችሁ like ማድረግ እንዳትረሱ፣ ያላችሁን አስተያየት በ comment ጻፉልኝ። ለዚህም ዩቲዩብ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። በተረፈ በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። እነዚህ የምትመለከቷቸው ሰዎች ዓለም ላይ ካሉ ታማኝ ጓደኞች መካከል አንደኛው ናቸው። በ1992 እነዚህ ሁለት ጓደኛሞች አንድ ስምምነት ያደርጋሉ። እሱም ከሁለታቸው አንዳቸው ሎተሪ የሚያሸንፍ ከሆነ ሎተሪውን እንደሚካፈሉት ቃል ይገባባሉ። ከዛም ጊዜያት አልፉና ከ28 ዓመት በኋላ ማለት በ2010 አንደኛው 22 ሚሊዮን ዶላር ይበላል። ምንም ከ28 ዓመታት በፊት ቢሆንም ቃል የተገባቡት፣ የበላው ሰውዬ ለጓደኛው ይደውልለትና ለሁለት እንዲካፈሉት ያደርጋል።